የተከበራችሁ የፌዴራልና የክልል የስራ ኃላፊዎች፣ የተከበራችሁ የቀድሞ ፕሬዝዳንቶች፣ ጥሪ የተደረገላችሁ እንግዶች፣ መላው የኢትዮጵያ ሕዝብ፣ በመጀመሪያ ዘላለም እንዳሁን የሆነለት ትናንት ዛሬንና ነገን አስተሳስሮ ለዚች ድንቅ መዓልት ያበቃን ፈጣሪ የተመሰገነ ይሁን። መላ የኢትዮጵያ ሕዝብ በዚህ ዓመት በሄድኩበት ስፍራ ሁሉ በፍቅር፣ በደስታ፣ ከጎንህ ነን በሚል ስሜት የደገፋችሁኝ ወገኖቼ፣ እንዲሁም ሰኔ 16 የተሰነቀልኝን የሞት ድግስ ተሻምታችሁ በመውሰድ የሞታችሁልኝ፣ የቆሰላችሁልኝ፣ የደማችሁልኝ ወገኖቼ፣ በዋሽንግተን ዲሲ፣ በሎስ አንጀለስ፣ በሚኒሶታ፣ ከመላ አውሮፓ የተውጣጣችሁ፣ በፍራንክፈርት በዚያ ብርድ ሙሉ ቀን መሪያችን ይመጣል እናደምጠዋለን ብላችሁ ለዘመናት ተለያይታችሁ ከነበራችሁበት ያ አስፈሪ የተራራቀ ስፍራ ድልድይ በመገንባት በአንድ ላይ ኢትዮጵያ እያላችሁ ያዜማችሁ ዲያስፖራ ወገኖቼ በሙሉ፣ ያለኔ ኢትዮጵያ፣ ያለኔ ኢትዮጵያውያን መኖር ትችላላችሁ። እኔ ግን ያለ እናንተ ምንምና የማልረባ ነኝ። ኢትዮጵያዊነት ዘመም ካለበት ቀና እናድርገው የሚለውን ፕሮጀክት አብረን ስንጀምር ኢትዮጵያዊነት ታክቲክ ወይም ቴክኒክ መሆን አይችልም። ኢትዮጵያዊነት የማይቆራረጥ ፏፏቴ፣ የማይፈረካከስ አለት፣ የነበረ የሚኖር ድንቅ ምስጢር መሆኑን በመገንዘብ ጭምር ነው። የተወደዳችሁ የኢትዮጵያ ሕዝቦች፣ ለውጡ እንደ ውሃ ፈሳሽ እንደ እንግዳም ደራሽ የመጣ አልነበረም። ብዙዎች የሞቱለት፣ የተገረፉለት፣ የታሰሩለት፣ የተሰደዱበት፣ ያለቀሱበት፣ የጸለዩበት የሁላችን ድምር እንጂ የጥቂት ግለሰቦችም አልነበረም። ይህ በብዙዎች ዋጋ የመጣን ለውጥ በተባበረ ክንድ በመደመር ሐሳብ መጠበቅና ማስቀጠል ከመላ የኢትዮጵያ ሕዝቦች የሚጠበቅ አደራ ይሆናል። ባሳለፍነው አንድ ዓመት ሺዎች ተፈቱ፣ ከቂሊንጦም ከካይሮም የተለያዩ ተገናኙ፣ እንዲወጡ እንዳይወጡ የታገዱ እንዳይገቡም እየታገዱ እገዳው ተነሳላቸው። የሚቷኮሱ አፈሙዝ አዘቅዝቀው ለሰላም ወደ ሀገራቸው ገቡ። የሚሰጉም እፎይ አሉ። አምና በዚህ ጊዜ የሀገሪቱ ቀጣይነት ልጡ የተራሰ ጉድጓዱም የተማሰ ይመስል ነበር። ተንሸራተን እንዳንወድቅ ገብተንም እንዳንቀበር በሰጋንበት ጊዜ በኢትዮጵያውያን በተባበረ ክንድና በፈጣሪም እርዳታ ያ ክፉ ጊዜ ያ ጨለማ ተገፎ ለሁላችንም የፌሽታ የደስታ ብርሃን እንደመጣ መዘንጋት አለማመስገንም ተገቢ አይሆንም። ቀደም ሲል የጥበብ ሰዎች በግጥም በመነባንብ እንዳሉት ፖለቲካችን ባልተሟሸ ጀበና እንደ ተጣደ ቡና በረባ ባልረባው ቱግ ቱግ የማለት ባህሪ አለው።
የኢትዮጵያ ፖለቲከኞች፣ የኢትዮጵያ ሕዝብ ዝምታው እንደ ሬሳ፣ ቁጣው እንደ አንበሳ፣ ሲታገስ እንደ እግዜር፣ ሲነሳበትም እንደ ነብር መሆኑን ማሰብ ይኖርብናል። ዝም ሲል የሞተ እንዳይመስለን፣ ሲቆጣም ይቅርታን የማያቅ እንዳይመስለን። በዚህ በዝምታና በቁጣ መካከል ባህል ውስጥ ያሉ ህዝቦች ለውጥ ሲታከልበት የሚገጥመውን ፈተና በጋራ አይተነዋልና ልተርከው አልሻም። ተርቦ የከረመ ሰው መጀመሪያ ያገኘውን ዳቦ በተለየ ፍቅር እና አድናቆት እንደሚጎርሰው ሁሉ ለውጡን በአንድ ልብ ከጎረስን በኋላ ረሃባችን አስታክሰን የዳቦውን color ጣዕምና ማጣቀሻውን እንደሚመርጥ ረሃብተኛ አሁን ግራ ቀኝ ማማተራችንና መፈለጋችን ሰዋዊ ባህሪ ነውና እንደ እንግዳ ባህሪ የማናየው፣ ነገር ግን የጠገበን ሰው ደረቅ ዳቦ ብቻ ሳይሆን ጣፋጭ ከጎኑ ማስቀመጥ ግዴታችን መሆኑን ተገንዝበን ለሕዝባችን የባለፈውን ድል በመናገር ብቻ ሳይሆን አዳዲስ ድል በማስመዝገብ ኢትዮጵያውያንን ዳግም እንደምናኮራ ላረጋግጥላችሁ እወዳለሁ። ውድ ኢትዮጵያውያን፣ ለውጡ እንደ ጤዛ ነው። ታይተው የሚጠፉ ችግር ፈጣሪዎች ያመጣል። ነገር ግን ዝናቡን ፈርተን ክረምቱን ማስቀረት አይሆንልንም። ዝናቡ አፈር ይወስዳል፣ ያጓራል፣ ይረብሻል። የዛሬውን ዝናብ ማለት አይደለም። የዛሬው ዝናብ የአንደኛውን ዓመት ድል አብሳሪ ሆኖ ለአዲስ አበባዎች የተረጋገጠ መሆኑን ስለማቅ ለውጥ የሚያከብደው ባልተለወጠ ባህል ሲሆን ነው። ዶክተር በድሉ እንዳለው ለውጥ የሚያስቸግረው ባልታደሰ ተቋም ሲጀመር ነው። ለውጡን ስንጀምር ሐሳብ ለውጡን ስንጀምር የሚያሻግር የመደመር ፍልስፍናን ብናበስርም ባልተለወጠ ባህልና ባልተለወጠ ተቋም ነውና መንገራገጩ አይቀሬ ነው። ለዚህም ሲባል ለዴሞክራሲ ስርዓት ግንባታችን አይተኬ ሚና የሚጫወተውን የምርጫ ቦርድ ስናደራጅ ከአንዴም ሁለቴ ታስራ ለፍትህ በጀግንነት ለመላው ኢትዮጵያ አርአያ የሆነችውን ብርቱካን ሚደቅሳን ያመጣ ነው። የፍትህ እጦት ኢትዮጵያውያንን እንዳንገሻገሸ ስለምናቅ እናት፣ እህት፣ ሚስት ሆና ፍትህ የሚሸቅጡትን በመለየት በማስተማር ለማንም ዝቅ ሳትል በሕግና ሕግ ብቻ ፍትህን ለኢትዮጵያ እንድታመጣ ወይዘሮ መዓዛን ለፍትህ ስርዓት እንዳመጣን አይዘነጋም። የጸጥታ ተቋሞቻችን ላለፉት ዓመታት በጀግንነት የፈጸሙት ገድል እንደተጠበቀ ሆኖ የሚነሳባቸውን ስሞታዎች ለመቅረፍ በተለየ ትኩረት ከሰራንባቸው የሪፎርም ስራዎች አንዱ SSR የሚባለው የ security service ላይ አተኩሮ የሰራው መከላከያ፣ ፖሊስ፣ ደህንነትን የሚጨምረው ነው። እንዲሁም የኢትዮጵያ ግማሽ አካል የሆኑና ኢትዮጵያን የሚሸከሙ ሴቶች በዋናው የስልጣን ጥግ በካቢኔ ግማሽ ሆነው ለኢትዮጵያ ለመጀመሪያ ጊዜ ለአፍሪካና ለመላው ዓለም አስተማሪ የሆነ ድርጊትም የፈጸምነው በዚሁ ዓመት ነው። ኢኮኖሚን በሚመለከት በተለያዩ ምክንያቶች በዝርዝር ሳንገልጽላችሁ የቆየን ቢሆንም ዛሬ አንደኛ ዓመታችንን ስናከብር ለመላው የኢትዮጵያ ሕዝብ በኩራት ላበስር የምፈልገው ባለፉት 7 ወራት ብቻ ወደ ኢትዮጵያ በኢንቨስትመንት፣ በብድር፣ በእርዳታ በ remittance እና በ service 13 ቢሊዮን ዶላር ማምጣት ችለናል። ውድ ኢትዮጵያውያን፣ እንድትገነዘቡ የምፈልገው ላለፉት 100 ዓመታት በ7 ወር 13 ቢሊዮን ኢትዮጵያ አምጥታ አታውቅም። ይህን ማድረግ ባንችል ኖሮ የነበርንበት አዘቅት በቀላሉ መሻገር የምንችለው አልነበረም። በርካታ LC ዎች ተከፍተው የግሉ ሴክተር ከውጭ ሊያስገባ የሚፈልጋቸውን ዕቃዎች በወረፋ ምክንያት የነበረበትን ተግዳሮት ለመፍታት 8 ቢሊዮን ዳላር ገደማ ለግል ሴክተር በዚህ 7 ወር ያወጣን መሆኑን በኩራት ልገልጽላችሁ እወዳለሁ። በዚሁ የኢኮኖሚ ግስጋሴያችን የዕዳ ጫናን ለመቀነስ፣ ተጨማሪ እርዳታን ለማምጣት፣ በጅምር የቀሩ ፕሮጀክቶቻችንን ለማስቀጠል በተለይ 8ኛ ዓመቱን ዛሬ ያከበረው የህዳሴ ፕሮጀክት የነበረበትን አደገኛ አደጋ ለመከላከልና ፕሮጀክቱን ለመጨረስ የሚያስችል ቁርጠኛ አመራር እንደሰጠንም በኩራት ልገልጽላችሁ እወዳለሁ። ኢትዮጵያውያን፣ ሰይፍ ያስፈልገናል። በአማራና በትግራይ ህዝቦች መካከል ሰይፍ ያስፈልገናል። ያ የሚያስፈልገን ሰይፍ ሰላም፣ ይቅርታና ፍቅር ነው። በሶማሌና በአፋር ህዝቦች መካከልም እንዲሁ ሰይፍ ያስፈልገናል። ሰላም፣ ይቅርታና ፍቅር። በጌዴኦና በጉጂ ህዝቦች መካከል ሰይፍ ያስፈልገናል። ሰላም፣ ይቅርታና ፍቅር። መላው የኢትዮጵያ ህዝቦች የለመድነውን አንገት የሚቀላውን ሰይፍ ሳይሆን የሰላሙን፣ የይቅርታውንና የፍቅሩን ሰይፍ በመምዘዝ ኢትዮጵያን እንደ ጥንቱ ታላቅ የማድረግ ፕሮጀክት ከእያንዳንዱ ዜጋ የሚጠበቅ እንጂ ከአንድ ጠቅላይ ሚኒስትር የማይጠበቅ መሆኑንም እንዲሁ ልገልጽላችሁ እፈልጋለሁ። ኢትዮጵያውያን አንተ ጤና እንድታድር ጎረቤትህ ጤና ይደር ይላሉ። ጎረቤት ብቻ ሳይሆን ወንድም የሆነው የኤርትራ ሕዝብ ጥርስና ከንፈር መሆን ሲገባው ላለፉት 20 ዓመታት ዓይንና ቅንድብ ሆኖ መቆየቱም የማይዘነጋ ጉዳይ ነው። ለኢትዮጵያውያንና ለኤርትራውያን እንደ ጥርስና ከንፈር በደስታ ጊዜ የሚከፈት በር በሐዘን ጊዜም የሚሸፈንና ውስጣዊ ማንነትን የሚገልጽ እንጂ ጎን ለጎን እንደ ዓይንና ቅንድብ ተቀምጦ የማይተያይና የማይነካካ መሆኑ ተገቢ አልነበረም። ኢትዮጵያውያን ባለፈው ዓመት በርካታ ሰበር ዜናዎች፣ በርካታ ድሎች ማስመዝገባችን መላው ዓለም በአንድ ድምፅ የመሰከረው ነውና እኔ ያንን በመደጋገም ጊዜያችሁን ላባክን አልፈልግም። ያለፈው ዓመት ወይም ለውጡ በድል ብቻ የታጀበ ግን አይደለም። የሐሳብ ብዝሃነት ባለመዳበሩ ነጭ ወይም ጥቁር፣ ክፉ ወይም ደግ፣ ጥሩ ወይም መጥፎ በሚል ሁለት ጽንፍ የተከፈለው ፖለቲካችን ጠዋት ያሞገሰ እንደሆን ከሰዓት ፈጥፍጦ ይጥላል። ይህንን ክፉ ባህል በንግግርና በስድብ፣ ታገል ሰይፉ እንዳለውም በፌስቡክ ብቻ ብናበቃው መልካም ነበረ። ነገር ግን ወገን ወገኑን እንዲሰደድ፣ እንዲገደል፣ እንዲቸገርም ጭምር አሳፋሪ በሆነ መንገድ ኢትዮጵያውያን ሊያዩት ሊሰሙት የማይፈልጉት ችግርም እንዲሁ ተስተናግዷል። ድሉን በጋራ እንዳመጣ ነው፣ ሽንፈቱንም በጋራ ልንቀበለው ይገባል። ከሁሉም የከፋው ደግሞ የወረስነው የሴራ ፖለቲካና መጠራጠር ነው። አቅፎ ማለፍ ሳይሆን ጥሎ ማለፍ የለመደው የኢትዮጵያ ፖለቲካ በረባ ባልረባው በሚቆሰቆሱ ነገሮች የራሱን ወገን ከማፈናቀል፣ ከጅምላ ጥላቻ፣ ስድብ፣ መገፋፋት፣ ተስፋ አስቆራጭ ዜናዎችን መስማት የቅርብ ጊዜ ዜናዎቻችን መሆናቸውንም ኢትዮጵያውያን ማስታወስ ይኖርብናል። የሀገሬ ሰው ባጭር ታጥቆ ጋሻ ነጥቆ ዘገር ነቅንቆ ይዋጋል አጥብቆ እንደሚለው ታላቅ ሀገር ይዘን ታናሽ እንዳንሆን፣ ጀግና ሕዝብም ይዘን ሰነፍ እንዳንሆን፣ በአንድ ማዕድ ማብላት እና መብላት ለዓለም ያስተማረ ሕዝብ ጥላቻና ስድድብን፣ መፈናቀልና መገዳደልን ለሌላው ዓለም በተረጋጋ ሁኔታ ወደ መኖር የመጣውን አፍሪካ የሚያስተምር እንዳይሆንም ኢትዮጵያውያን በአንክሮ ልንመለከተው ይገባል። ውድ ወገኖቼ፣ ታሪክ አለን የሚያኮራ፣ የሚነገር፣ የሚዘከር። ነገር ግን በማይታወቅ ጊዜ የተወጋነው አነስቴዥያ እንድናንቀላፋ አድርጎናል። ሌሎች የአፍሪካ ወንድሞቻችን በቅኝ ገዢዎች ያሳብባሉ። እኛ በማን ማሳበብ እንደምንችል ባላቅም ውድ ኢትዮጵያውያን እንንቃ ልላችሁ ግን እፈልጋለሁ። በኢትዮጵያ ወላጆች ልጆቻቸው ሙሉ ሰው እስኪሆኑ ድረስ ማስተማር፣ ማሳደግ ወጋቸው ነው። ልጆች ሙሉ ሰው ሲሆኑ ደግሞ ወላጆቻቸውን በተራ መጦርም እንዲሁ ባህላችን ነው። ዛሬ ግን ኃላፊነት መውሰድ በተሳነው በዚህ ትውልድ የሚፈጠሩ ልጆች ሲያድጉም ሲያረጁም የሚጦሩ እንዳይሆኑና የሚጦር ትውልድ እንዳንፈጥር እያንዳንዱ ዜጋ በማስተዋልና በአንክሮ እየሆነ ያለውን እንዲያስብ እፈልጋለሁ። ልጆቻችን አብሮነት ዋጋ እንዳለው፣ በጋራ መኖር ክብር እንደሆነ፣ ኢትዮጵያን ያቆየናት በጋራ እንደሆነ፣ የወደፊት ዕጣ ፈንታዋም የልጆቿ መደመርና መሰባሰብ እንደሆነ ደጋግመን መናገርንና ማስተማርን መሰልቸት የለብንም። የምንሰራው የምንናገረው ሁሉ ኢትዮጵያችንን ትልቅ የሚያደርግና የሚያኮራ እንዲሆን ከአደራ ጭምር ልለምናችሁ እፈልጋለሁ። እውቀታችን፣ ጉልበታችን፣ ሀብታችን፣ ጊዜያችን ለኢትዮጵያ እድገት እንጂ ኢትዮጵያውያንን ለውል እንዲሁ አደራላችሁ እፈልጋለሁ። የጀመርነው የዲሞክራሲ ስርዓት ግንባታ እንጭጭ በመሆኑ እንጨቃጨቅ፣ እንነጋገር፣ እንወያይ። ነገር ግን ንግግራችንና ውይይታችን ከአደባባይ ወደ አዳራሽ እንመልስ። ንግግራችን የኢትዮጵያን ልማት፣ የኢትዮጵያን እድገት፣ የኢትዮጵያን አንድነት የሚያቆም እንዳይሆን እያለማን እንጨቃጨቅ፣ አንድ መሆናችንን ጥያቄ ውስጥ ሳናስገባ እንጨቃጨቅ። መላው የኦሮሞ ሕዝብ፣ የአማራ ሕዝብ፣ የትግራይ ሕዝብ፣ የሶማሌ ሕዝብ፣ የአፋር ሕዝብ፣ የቤኒሻንጉል ሕዝብ፣ የጋምቤላ ሕዝብ፣ የሐረሪ ሕዝብ እንዲገነዘብ የምፈልገው እኔ አብይ እባላለሁ። አህመድ ካልተጨመረ ግን እኔም መለየት ያስቸግራል። ኦሮሞ ብሎ ኢትዮጵያ ካልተባለ፣ አማራ ብሎ ኢትዮጵያ ካልተባለ፣ ትግራይ ብሎ ኢትዮጵያ ካልተባለ፣ ሶማሌ ብሎ ኢትዮጵያ ካልተባለ ያስቸግራል። ኦሮሞ ኢትዮጵያ ብቻ ሳይሆን ኬንያም ስላለ፣ ትግራይ ኢትዮጵያ ብቻ ሳይሆን ኤርትራም ስላለ፣ አፋር ኢትዮጵያ ብቻ ሳይሆን ጅቡቲም ስላለ፣ ኤርትራም ስላለ የአባታችንን ስም ጥለን ብቻችንን አንታወቅምና ኢትዮጵያ ሁሌም ኩራታችን ትሁን። እጅግ የምወዳችሁና የማከብራችሁ ኢትዮጵያውያን ወገኖቼ፣ ኢትዮጵያ ለማኝ ሀገር መሆኗን ላስታውሳችሁ እወዳለሁ። ድንቅ አርቲስት ፈጥረን እንደሆነ የለማኝ ሀገር አርቲስት መሆኑን መቀየር አይችልም። ድንቅ ሳይንቲስት ፈጥረን እንደሆነ የለማኝ ሀገር ሳይንቲስት መሆኑን መካድ አይችልም። ጥበበኞች አሉን፣ ባለሀብቶች አሉን፣ ባለእውቀቶች አሉን። ኢትዮጵያ ካልተለወጠች ግን የደሃ ሀገር ባለጥበብና ባለእውቀት ስለሚያስብል ኢትዮጵያን ያልቀየረ በግል በዝርፊያም ይሁን በስራ የመጣ ማንኛውም ሀብት ከንቱ መሆኑን ልነግራችሁ እፈልጋለሁ። እየለመኑ ፉከራ እየለመኑ ቀረርቶም ስለማያዋጣ በሰከነ መንፈስ ኢትዮጵያን እያሳደግንና እየቀየር ከአደባባይ ወደ አዳራሽ ተቀየረውን ንግግርና ውይይት ብናመጣ ለስልጣኔ፣ ለእድገት፣ ወደፊት ለምናደርገው ጉዞ ጠቃሚ እንደሚሆን በዚሁ አጋጣሚ ላሳስብ እፈልጋለሁ። ኢትዮጵያውያን ወገኖቼ በሙሉ ኢትዮጵያ ምትክ የሌላት ብቸኛ ሀገራችን ናት። እችን ብቸኛ እናት አባቶቻችን እምዬ ብለው ይጠሯት ነበር። እምዬ ኢትዮጵያን ከሚያፈርስና ከሚያጠፋ፣ ከሚያደኸይና ከሚያቆረቁዝ ተግባር ተቆጥበን በሰከነ፣ በተደመረ፣ በሚያዘልቅና በሚያልቅ ኢትዮጵያዊ ማንነት እቺን ሀገር በጋራ እንድንገነባ ጥሪዬን አስተላልፋለሁ። አንድ ዓመት የመጣንበት ጉዞ የሚያስደምም የሚያስደንቅ ባለብዙ ድል እንደሆነ ሁሉ ያሉበት ችግሮችም እንዲሁ ዘርፈ ብዙ ናቸው። በሚቀጥለው አንድ ዓመት ኢትዮጵያውያን በተባበረ ክንድ አተኩረን ብንሰራ ብዬ ጥሪ ላቀርብላችሁ የምፈልገው የመጀመሪያው በይቅርታ በትዕግስት ጎንደርና መቀሌ፣ ባህር ዳርና አዲግራት፣ ጅጅጋና አዳማ፣ አሶሳና ጋምቤላ እንደ ወንድማማች በጋራ እየዘመር በማንግባባበት እየተወያየን ኢትዮጵያዊነትን የምናደምቅበት ዓመት እንዲሆንልን በታላቅ ትህትና ጥሪዬን አቀርባለሁ። የጀመርነው ተቋማዊ ለውጥ ሁሉን አሟልቶ መሬት ረግጦ የኢትዮጵያንም ፍላጎት ሊያሟላ ባለመቻሉ መንግስት ከሁሉ ነገር ቅድሚያ ሰጥቶ የጀመረውን ተቋማዊ ሪፎርም አጠናክሮ ገለልተኛ፣ ነፃ፣ ሁሉን ኢትዮጵያዊ በእኩል ዓይን የሚያገለግሉ ተቋማት የመገንባት ስራውም ከሰላም ከይቅርታና ከፍቅር ቀጥሎ ግምት ሰጥተን ጊዜ ሰጥተን የምንሰራው ስራ እንደሆነ ከወዲሁ ልገልጽላችሁ እፈልጋለሁ። በኢኮኖሚ መስክ በርካታ የሚሰሩ ስራዎች ያሉ ቢሆንም በተለይ ቱሪዝምን በሚመለከት በዚህ መስከረም በመጪው መስከረም የብሔራዊ ቤተ መንግስት በሙዚየምነት መልክ ለመላው ኢትዮጵያ ከአስደሳች ስራዎቹ ጋር ክፍት ይደረጋል። ከመስከረም እስከዚያኛው መስከረም አዲስ አበባን እንደ ስሟ አበባ እናደርጋለን የሚለው ፕሮጀክት ቢያንስ አንድ አራተኛውን ጨርሰን ለሕዝብ ይፋ እናደርጋለን። እነዚህን ስራዎች ስንሰራ ከየክፍለ ሀገሩ፣ ከየክልሉ፣ ከየከተማው ኢትዮጵያውያን በአገር ውስጥ ቱሪስትነት ከመላው አፍሪካ ወንድሞቻችን በቱሪስትነት ከሌላውም ዓለም በርካታ ዜጎች እየመጡ በአዲስ አበባ ውስጥ ለወጣቶች የስራ ዕድል፣ ታሪካችንን ማንነታችንንና ባህላችንን በማወቅ በቱሪስት ሴክተር ከፍተኛ እድገት እንደምናመጣ ተስፋ ተጥሏል። በግብርና ዘርፍ ከሁሉ በላይ በትናንሽና መካከለኛ መስኖ በዚህ ዓመት የጀመርናቸውን ስራዎችና ጥናቶች አጠናክረን ፍሬያማ ስራ እንደምንሰራም ከወዲሁ ልገልጽላችሁ እፈልጋለሁ። ሌላው የትኩረት መስክ ማዕድን ዘርፍ ማጎልበትና የውጭ ምንዛሪን ማስገኘት ሲሆን በመላው የኢትዮጵያ ሕዝብ ትብብር በሀገራችን በምናረጋግጠው ሰላም የተቋማት ገለልተኛና ጠንካራ መንግስት በመፍጠር የ foreign direct investment ወይም ባለሀብቶች ብዙ መስክ ውስጥ በመሰማራት ለወጣቶች የስራ ዕድል መፍጠሩም ልዩ ትኩረት የሚሰጠው መሆኑን ከወዲሁ ልገልጽላችሁ እፈልጋለሁ። የሕግ የበላይነትን በሚመለከት የጀመርነው ዴሞክራሲ ለኢትዮጵያና ኢትዮጵያውያን የሚያስፈልግ መሆኑን በጽኑ የምናምን ቢሆንም የሕግ የበላይነት መረጋገጥ የጀመርነውን ለመጨረስ የፍጻሜውንም ፍሬ ለመቋደስ ስለሚያግዘን ሁሉም ሕግ የሚያስከብሩና ሕግ የሚተረጉሙ አካላት ዘንድሮ ያሻሻልናቸው ሕጎች እንደተጠበቁ ሆኖ እያንዳንዱን ዜጋ ከጥቃት የሚከላከሉና ፍትህን በገንዘብ ሳይሆን ከፍርድ ቤት ደጅ ማግኘት የሚያስችሉ ስራዎችም በጠንካራ መሰረት ላይ የሚጣሉበት ጊዜ እንደሚሆን ተስፋ አደርጋለሁ። የተፈናቀሉ ዜጎች ወደ ቦታቸው እንዲመለሱ ብቻ ሳይሆን ባሉበት እንዲጠናከሩም በከፍተኛ ጥረት መንግስት ከመላው የኢትዮጵያ ሕዝብ ጋር በመሆን ይሰራል። በሚቀጥለው ዓመት በምርጫ ቦርድ ውሳኔ የሚኖረን ምርጫ ፍጹም ነፃ፣ ዴሞክራሲያዊ በመሆን ዳግም ለአፍሪካ አዲስ ትምህርት ለመስጠት አርአያ የምንሆንበት እንደሚሆን የላቀ ተስፋዬን ኢትዮጵያውያንም በዚያው ስሜት እንዲጠባበቁ ልናገር እፈልጋለሁ። ባለፈው ዓመት ስትጠብቁ ቢሆን ስትሉ የጎደለ ያልተሟላ ካለ ቆሜ ብቻ ሳይሆን በከፍተኛ ትህትና ኢትዮጵያውያንን ዝቅ ብዬ ይቅርታ መጠየቅ እፈልጋለሁ። ቁጣችሁ፣ ተግሳጻችሁ ለኔ ሽልማቴ ነበር። ኢትዮጵያውያን ካልጠበቁ እንደማይቆጡ ስለማቅ በኔ ተስፋ ጥላችሁ ቢያደርግ ብላችሁ ፈቅዳችሁና ወዳችሁ የጎደለ ነገር ካለ በዳተኝነትና በእንዝላልነት ሳይሆን ምናልባት ከእውቀት ማነስና ከሁኔታዎች አለመመቸት እንጂ ያለኝን ጊዜ ሁሉ በታማኝነት ያገለገልኳችሁ መሆኑንም በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። የኛ ሩጫ ሁሉ የሀገራችን ሕዝቦች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እኩል ሆነው በነጻነት የሚኖሩባት ኢትዮጵያን መፍጠር ነው። ኢትዮጵያን ከፍ ማድረግ፣ ትውልዷን ማንቃት፣ ዘመም ያለችውን ሀገሬን ማቅናት እንጂ ከዛ የተለየ ሸፍጥም ሐሳብም ተግባርም አልነበረንም። ይህ ኢትዮጵያን ዘመም ካለችበት ቀጥ የማድረጉ ፕሮጀክት እናቶች ባትጸልዩ፣ ምሁራን ባትጽፉ፣ ወጣቶች ባታበረታቱ፣ አርሶ አደሮች ባትተጉ ዲፕሎማቶች ተግታችሁ ባትሰሩ፣ ወታደሮች ድንበራችሁን ባትጠብቁ እንደማይሳካ አውቃለሁ። ላደረጋችሁት ሁሉ ወረታውን ፈጣሪ ይክፈላችሁ። ሁሌም ሁሌም እንደምለው አሁንም ኢትዮጵያ የነበራትን ታሪክ አድሳ ለአፍሪካና ለዓለም ምሳሌ ሆና ያበበ ፍሬዋን አፍሪካውያንን በመመገብ አርአያ መሆኗን እንደምትቀጥል በታላቅ ኩራት ልገልጽላችሁ እፈልጋለሁ። ዲያስፖራዎች የጀመራችሁት አገራችሁን የመርዳት፣ ለአገራችሁ የመቆም፣ በአንድ አዳራሽና ስታዲየም መሰባሰብ በሁኔታዎች እንዳይቀያየር ስሜታችሁን ገዝታችሁ ኢትዮጵያን አግዝፋችሁ ተደምረን በውጭና በአገር ውስጥ ያለን ዜጎች እቺን ታላቅ አገር መልሰን ታላቅ እንድናደርግ በትህትና እለምናችኋለሁ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።